Hey ሰላም፣ እንዴት ናችሁ ተማሪዎች? ዛሬ በአዲስ unit ተገናኝተናል። በዚህ unit የምናየው እንግዲህ ምንድን ነው? ማለትም unit 3 ማለት ነው የ10ኛ ፊዚክስ ትምህርት ላይ። እና የዚህ unit ዋና focus ምንድን ነው? Elasticity and static equilibrium of rigid body፣ elasticity ምን እንደሆነ እንዲሁም ደግሞ static equilibrium of rigid body፣ ማለትም የአንድ እንግዲህ ግትር የሆነ አካል፣ rigid የሆነ አካል equilibrium ላይ እንዴት ነው የሚቆየው? Equilibrium ስንል አካሉ ለተለያዩ force ኦች ሲጋለጥ ያለበትን ቦታ ሳይቀይር እንዴት ነው የሚቀጥለው የሚለውን ነገር የምናጠናበት ነው static equilibrium ላይ። ታዲያ በዚህ ቪዲዮ ነው የምሰጣችሁ ምንድን ነው፣ ይህንን unit ለምንድን ነው የምትማሩት? ለምን አስፈለገ? የትስ ነው apply የምናደርገው የሚለውን ነገር አሳያችኋለሁ ማለት ነው። ታዲያ እኛ ሳቋማዎች እንደሆነ ለእናንተ ግልጽ ነው። ሳቋማዎች የት ነው የሚገኙት? ቴሌግራም ላይ፣ ዩቲዩብ ላይ ታገኙናላችሁ። በተጨማሪም ደግሞ እዚህ በተጠቀሰው website ላይ ገብታችሁ ጥያቄዎችን መስራት ትችላላችሁ። እንዲሁም ደግሞ የተለያዩ አርዕስቶችን በቂ በሆነ ማብራሪያ በሌሎች ጓደኞቼ የተሰጡ explanation ኖች መከታተል ትችላላችሁ። ስለሆነም እስኪ ወደ introduction ኑ እንግባ። በጣም ጥሩ። ስለዚህ ይህን ቪዲዮ ሳዘጋጅ በዋነኝነት መሰረት ያደረግኩት ለነገ ኢንጂነሮች ነው ማለት ነው። So for tomorrow engineers፣ ነገ በጣም አንድ ጠንካራ የሆነ ህንፃ ወይም ቋሚ የሆነ ለብዙ ዓመታት የሚቆይ durable የሆነ ህንፃ ለሚገነቡ ኢንጂነሮች በሀገራችን እንግዲህ ነገ ለእናንተ ማለት ነው። ይህም ቪዲዮ መከታተል እጅግ እጅግ በጣም ወሳኝ የሆነ ነገር ነው ማለት ነው። ይህም ብቻ አይደለም። እንግዲህ እንደምታውቁት በሀገራችን ላይ ብዙ ገና ያልተሰሩ ምን አሉ ድልድዮች አሉ። ታዲያ እነዚህን ድልድዮች የሚጠብቁት እናንተ እንደሆነ ምንም ጥርጥር የለውም። ስለሆነም እንግዲህ አንድ ጎበዝ ኢንጂነር፣ አንድ በጣም እንግዲህ sustainable ወይም ቋሚ የሆነ ቀጣይነት ያለው ድልድይ የሚገነባ ወይም የምትገነባ አንድ እህታችን ስለ rigid body ባህሪያት ማጥናት በጣም ወሳኝ የሆነ ነገር ነው ማለት ነው። ስለዚህ እናም እንደምታስታውሱት በዘጠነኛ ክፍል የፊዚክስ ትምህርታችሁ ላይ የአንድ force effect ወይም የሚያመጣው ለውጥ ምንድን ነበረ? የአንድን አካል ምንድን ማድረግ ነበር? Displace ማድረግ ወይም ከቦታ ወደ ቦታ ማንቀሳቀስ ነበረ። ይህንንም ለማሳየት ያህል ለምሳሌ አንድ እንግዲህ የተንጠለጠለ spring ላይ ኳስ ብታስሩ ወይም ክብደት ያለው ኳስ ብታስሩ ምን ታያላችሁ? Spring ኡ ወደ ታች ሲለጠጥ ታያላችሁ። ይህ ምን ያሳያችኋል? ከነበረበት ቦታ ሲቀይር ታያላችሁ፣ ወይም displace ሲያደርግ ታያላችሁ። ስለዚህ ምን ያሳያል? እዚህ ጋር የተጫነው እንግዲህ weight ምንድን ፈጥሯል? Displacement ሲፈጥር ታያላችሁ፣ ወይም እንቅስቃሴ ከነበረበት ቦታ position ኑ ሲቀይር ታያላችሁ። በተመሳሳይ ለምሳሌ inclined plane ላይ አንድ ሳጥን እንግዲህ ብትለቁ ሲንሸራተት ታያላችሁ። እንዲንሸራተት የሚያደርገው gravitational weight ስላለ፣ force ስላለ ያ ምን ያደርገዋል ማለት ነው? Object ኡን displace ያደርገዋል። ስለዚህ ምን አይነት effect ነው ማለት ነው? Displacement የሚያመጣ force እንለዋለን። እንደዚህ አይነት force ማለት ነው። ሌላ ምን አለ? ለምሳሌ horizontal plane ላይ ብትገፉ ምን ታያላችሁ? አንድ ሳጥን ብትገፉ ሳጥኑ ይንቀሳቀሳል። ስለዚህ እንቅስቃሴው ምን አይነት ለውጥ ነው? የ displacement ለውጥ ነው የምታዩት። ስለዚህ ምን አይነት force apply አድርጋችሁ push የምታደርጉት force displacement ይፈጥራል። በተጨማሪም ደግሞ እንግዲህ አንድ force apply ሲደረግ የሚያመጣው ለውጥ ምንድን ነው? የአንድን አካል shape እና size ማለትም ቅርጽና መጠኑን ሲቀይር ታያላችሁ ወይም ይቀይራል። ይህን ለማሳየት ያህል ለምሳሌ spring አለ። Spring ኡን ብትጫኑት በሁለት ጎን ምን ታያላችሁ? የ spring ኡ length ሲቀንስ ታያላችሁ። በተመሳሳይ ለምሳሌ ከ steel የተሰራ ወይም እነዚህ can ኦች አሉ አይደለ? ወይም የፔፕሲ የኮካኮላ can ኦች፣ እነሱን ብትጫኗቸው ቅርጻቸውን ሲቀይሩ ታያላችሁ። ሌላ ምን ታያላችሁ ደግሞ? ሌላ ደግሞ እንዲሁ spongy substance አለ ለምሳሌ ወይም ቤታችሁ የምታገኙት sponge material እሱን ብትጫኑት እና ብትለቁት ወደ ነበረበት ቦታ ሲመለስ ታያላችሁ። ስለዚህ apply የምታደርጉት force object ኡ ላይ ምን ሲቀይር ታያላችሁ? Shape ኡን እና size ኡን ሲቀይር ታያላችሁ። ስለዚህ ይህ አንድ የ force effect ነው፣ shape ን እና size ን መቀየር ማለት ነው። እናም አንዳንድ አካላቶች አሉ። ለምሳሌ some objects regain their original shape ይለናል and size, whereas the other do not። አንዳንዶች original shape ኣቸውን ወደ ነበረበት ቦታ ማለትም ይቀየራሉ። ሌሎች ደግሞ apply ያደረጋችሁት force ከና apply አድርጋችሁ ከለቀቃችሁ በኋላ የነበራቸውን shape regain አያደርጉትም ወይም አያገኙትም፣ እንደ ቅርጻቸውን እንዳጡ ይቀራሉ። So such behavior of object depends on the microscopic structure of the materials called elasticity and plasticity። ስለዚህ ይህ አይነት ባህሪ ምን እንለዋለን? ከ microscopic structure የ object ኡ structure የተነሳ ስለሆነ microscopic structure ስንል እንግዲህ እያንዳንዱ አካል የተሰራበት ምን ይኖራል? ቅንጣት ይኖራል። ታዲያ የእነሱ ቅንጣቶች structure ምን አይነት ባህሪ አላቸው? Elasticity እና plasticity የተባለ ባህሪ አላቸው። ይህንንም ባህሪ ለማሳየት ያህል በቀላሉ አሁን rubber band ታውቃላችሁ አይደለ? Rubber band ኡን አሁን ስባችሁ ብትለቁት ወይም force act አድርጋችሁበት ወይም ለጥጣችሁ ብትለቁት ወደ ነበረበት ቦታ ይመለሳል። ሌላ ደግሞ paper clip አለ፣ ወረቀት የምታስይዙበት metal አለ አይደለ? እሱን ሽቦ አሁን አጣማችሁ ብትለቁት ወይም ስባችሁ ብትለቁት ምን ይሆናል? ወደ ነበረበት ቦታ አይመለስም። ስለዚህ ምን አይነት ባህሪ እንለዋለን? Plasticity እንለዋለን። ወደ ነበረበት ቦታ ከተመለሰ ደግሞ elasticity እንለዋለን ማለት ነው። ይህም በደንብ እናያለን ማለት ነው። በዚህ unit ላይ በዚህ section በደንብ የምናየው ነው የሚሆነው ማለት ነው። ስለሆነም elasticity፣ plasticity እና static equilibrium of rigid body እነዚህን ወሳኝ የሆኑ ጽንሰ ሀሳቦች በደንብ እያብራራን በምሳሌ እያየን እንሄዳለን እስከ መጨረሻው። የበለጠ more ለእናንተ እንግዲህ እንድታስታውሱት elasticity እና plasticity እንግዲህ አንድ አካል ይኖራል እና አንድ አካል force act አደረጋችሁበት በሁለቱም ጎን ማለት ነው። ልክ act ካደረጋችሁበት በኋላ እና force ኡን ልክ ስታስወግዱት ወደ ነበረበት ቦታ ከተመለሰ ምን ይባላል ማለት ነው? ይህ አይነት ባህሪ elastic እንለዋለን፣ ወይም object ኡን elastic property አለው እንለዋለን። ሌላ ደግሞ act አድርጋችሁ force አንድ አካል ላይ ያንን force ስታስወግዱት ታዲያ ወደ ነበረበት ቦታ ካልተመለሰ ወይም ቅርጹን ቀይሮ ከቀረ በዛው ፕላስቲክ ባህሪ አለው እንላለን ማለት ነው። ስለዚህ elasticity እና plasticity በዚህ በቀላሉ ማስታወስ ትችላላችሁ ማለት ነው። እሺ፣ ስለዚህ አሁን እስኪ ራሳችንን እንግዲህ ለመጠየቅ ያህል ምን ይለናል መሰላችሁ መጽሐፋችን ላይ? What do you think are important elastic and plastic property of bridges and ladders ይለናል። ስለዚህ እንግዲህ bridge ኦች ማለትም ድልድዮች እና እንደዚህ መወጣጫ መሰላሎች ፕላስቲክ እና elastic nature ኣቸው ባህሪያቸው ለምን ያገለግላል? ጥቅሙስ ምንድን ነው? ይሄ አይነት ባህሪያቸው ይለናል። እንግዲህ ይህንን ለማየት ለምሳሌ መጀመሪያ ለ bridge እንመልከት እስኪ ለድልድዮች። ድልድዮች የመጀመሪያ እንግዲህ elasticity ያቸው ወይም elastic ባህሪያቸው የሚጠቅማቸው ነገር አለ። ምን መሰላችሁ? So elasticity ስንል ምን ማለት ነው? This refers to the ability of the bridge materials to return to their original shape after being subjected to stress። ስለዚህ ምን እያልን ነው ማለት ነው? አንድ እንግዲህ force ላይ subject ከሆኑ በኋላ፣ ከተጋለጡ በኋላ፣ ያ force ካረፈባቸው በኋላ ወደ ነበሩበት ቦታ የሚመለሱበት ባህሪ ሲሆን elasticity። So ይሄ ባህሪ የሚጠቅማቸው ምንድን ነው? High elasticity is crucial for withstanding dynamic loads such as traffic, wind and temperature variations without permanent deformation። ስለዚህ ይሄ ከፍተኛ elastic ባህሪያቸው ለከፍተኛ ለሆኑ dynamic load ኦች፣ dynamic loads የምንላቸው የትራፊክ፣ የመኪና፣ የንፋስ ሊሆን ይችላል፣ ወይም ደግሞ የ temperature መቀያየር፣ የእነዚህ variation ኖች መቀያየር ሲመጣ የ elastic ባህሪው ምን ይጠቅመዋል ማለት ነው? Bridge ኡ እንዳይሰበር ወይም permanent deformation እንዳይፈጠር። Permanent deformation ስንል ምን ማለታችን ነው? ቅርጹን ቀይሮ እንዳይቀር ማለት ነው። ወደ ነበረበት ቦታ እንዲመለስ ይረዳዋል ማለት ነው። ስለዚህ ለድልድይ ይሄ በጣም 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 ወሳኝ የሆነ ባህሪ ነው። ሌላ ደግሞ plastic nature ኡ ምን እንለዋለን? Ductility እንለዋለን። Ductility of bridge፣ የ bridge ductile ወይም ፕላስቲክ ባህሪው ማለት ነው። እናም የዚህ ductility የምንለው ምን ማለታችን ነው? So this is the ability of a material to undergo significant plastic deformation before rupture። ምን ማለታችን ነው? እንግዲህ ድልድዩ ልክ ከመሰበሩ በፊት የሚያደርገው እንግዲህ የሆነ ያህል ፕላስቲክ ምን ይኖራል? Deformation ወይም ቅርጹን የሚቀይርበት ምንድን ነው ማለት ነው? ባህሪ ማለት ነው። ስለዚህ የአንድ ድልድይ ቅርጹን የሚቀይርበትን ባህሪ የምናጠናበት ነው። ይህ ስለዚህ plastic nature ኡን ወይም plastic property ውን የምናጠናበት ነው። So ductility is important for absorbing and dissipating energy during events such as earthquakes or heavy loads, reducing the risk of sudden failure። ስለዚህ ምን እያልን መሰላችሁ? ይሄ ductility የምንለው ይህ ባህሪ እንግዲህ ብሪጁ እንደዚህ ለምሳሌ መሬት መንቀጥቀጥ እና ደግሞ ከፍተኛ ጭነት በሚኖርበት ጊዜ ድልድዩ ላይ እንዳይሰበር ምን ያደርጋል ማለት ነው? ከፍተኛ የሆነ energy ምንድነው absorb እንዲያደርግ የሚረዳው ምንድነው ባህሪው ነው ማለት ነው። ስለሆነም ይህ ባህሪ ከሌለው አንድ bridge ምንድነው የሚፈጠረው? በአጋጣሚ እንዲሁ ሲሰበር ታያላችሁ ማለት ነው። ወይም sudden የሆነ failure ይፈጠራል። ድንገተኛ የሆነ ስብራት ያጋጥመዋል። ያ እንዳይሆን ስለዚህ በተወሰነ መንገድ ምንድን ማለት አለበት ማለት ነው? Bridge ኡ ductility property ሊኖረው ይችላል፣ ወይም ፕላስቲክ ባህሪ ሊኖረው ይችላል። አለበለዚያ ግን የተወሰነ deform የማያደርግ ከሆነ በአጋጣሚ የሆነ ክብደት ሲመጣ ድንገተኛ የሆነ ምንድን ታያላችሁ አደጋ ያስከትላል፣ ወይም ድንገተኛ የሆነ ስብራት ድልድዩ ላይ ይደርስበታል። ሌላ ደግሞ እስኪ ለ ladder እንመልከት። So ladders ለምሳሌ እነዚህ መሰላሎች፣ የብረት መሰላሎች፣ ለነዚህ ደግሞ elastic ባህሪያቸውና ፕላስቲክ ባህሪያቸው ለምን እንደሚጠቅም እኔ የመጀመሪያው ምንድን ነው? Elastic ባህሪያቸው elastic modulus ብለን በ elastic modulus እናጠነዋለን elastic ባህሪውን። So a high elastic modulus indicates a stiffer materials that can support weight without bending excessively። ምን እያለን ነው? እንግዲህ ከፍተኛ elastic modulus፣ elastic modulus በነገራችን ላይ በደንብ እናየዋለን። ምንድነው? Elastic ባህሪውን የምናጠናበት አንድ quantity ነው። ስለዚህ ከፍተኛ elastic modulus ያለው አንድ አካል ወይም መሰላል ምን ማለት መሰላችሁ? ከፍተኛ የሆነ force apply ሲሆንበት ምንድነው ማለት ነው? በተወሰነ መንገድ bend ያደርጋል ወይም ይታጠፋል። ስለሆነም ይህ ባህሪው ለምን ይጠቅማል ማለት ነው? ከፍተኛ እንግዲህ ክብደቶችን ለመሸከም ይጠቅማል ማለት ነው። Because ለምን መሰላችሁ? መሰላል ሆኖ በጣም እንዲታጠፍ አንፈልግም። በጣም የሚታጠፍ ከሆነ አንድ የምትፈልጉበት ከፍታ ላይ መውጣት አትችሉም። ስለዚህ በተወሰነ መንገድ ነው ምን መሆን ያለበት፣ bend ማድረግ ያለበት፣ እና ያ bend አድርጎ ደግሞ ወደ ነበረበት ቦታ መመለስ አለበት። አለበለዚያ ምን ይሆናል? እንደተጣመመ ከቀረ shape ኡን ያጣል። ስለዚህ ያ ደግሞ እንግዲህ ከጥቅም ውጭ ያደርገዋል ማለት ነው። ሌላው ደግሞ ፕላስቲክ ባህሪውን የምናጠናበት toughness ኡን ነው። So toughness of ladder ስንል ፕላስቲክ ባህሪውን የምናጠናበት ነው። So this is the ability of material to absorb energy and plastically deform without fracturing። ስለዚህ ይሄ ባህሪው ምንድን ነው ጥቅሙ? እንግዲህ material ኡ ከፍተኛ energy ወይም ከፍተኛ ኃይል በሚተገበርበት ጊዜ ምንድነው energy ን absorb አድርጎ አምቆ በመያዝ plastically ማለትም የተወሰነ መንገድ ቅርጹን ቀይሮ ሳይሰበር እንዳይሰበር ያደርገዋል ማለት ነው። ስለዚህ አንዳንድ deformation ወይም ቅርጹን deform ማድረጉ plastically ወደ ነበረበት ቦታ ሳይመለስ ምን ያደርጋል ማለት ነው? ከመሰበሩ በፊት ምንድን እንድናደርግ ያደርገናል? እዛ አካል ላይ ቶሎ ብለን ማስተካከያ እንድናደርግ ይጠቅማል። ግን ከተሰበረ በኋላ ምንም ልናደርግ አንችልም። ስለዚህ ይሄ toughness ኡ ምን ይረዳል ማለት ነው? ከፍተኛ energy absorb አድርጎ በተወሰነ መንገድ deform እንዲያደርግ ይረዳዋል ማለት ነው።
እናም በዚህ unit መጨረሻ፣ by the end of this unit፣ እንግዲህ የምታውቁት ነገር ወሳኝ የሆነ ነገር አለ። እነዚህን በአጽንኦት እንያቸው። በመጀመሪያው የምታዩት ነገር so understand difference between elasticity and plasticity for an object። ስለዚህ ለአንድ አካል plasticity፣ elasticity የሚለውን ነገር በደንብ ማብራራት ነው። በቀጣይነት ደግሞ describe density and specific gravity፣ እነዚህን density፣ specific gravity የሚለውን describe እናደርጋለን። በቀጣይነት comprehend concept of stress and strain፣ stress እና strain የሚሉት እነዚህ ነገሮች ምንድን ናቸው? ለምንድን ነው የምንጠቀማቸው? እንዴት ነው calculate የምናደርግ stress strain የሚለውን ነገር በደንብ እነሱን እናያለን። ሌላው know that Young modulus is the ratio of stress to the strain of an object። Young modulus የምንለው ለ strain እና stress እና strain ሲካፈሉ የምናገኘው quantity ነው። ሌላው ደግሞ understand physical condition of static equilibrium። ስለዚህ የ physical condition of static equilibrium የምንላቸው አንድ አካል equilibrium ላይ ሲሆን የሚያሟላቸው condition ኖች ናቸው። እነሱን understand እናደርጋለን፣ በደንብ እንገነዘባለን። ቀጣይስ ምን እናያለን? Apply the conditions of equilibrium for a body in static equilibrium in everyday activity። ስለዚህ የ condition of equilibrium ን በእያንዳንዱ እንግዲህ በየቀኑ ለምንጠቀማቸው ተግባራት ምን እናደርጋለን? Apply እናደርጋለን ማለት ነው። ስለዚህ የተለያዩ አካላት ላይ እነዚህ condition of equilibrium፣ አንድ አካል equilibrium ላይ የሚሆንባቸው condition ኖች፣ ሁኔታዎች እነሱን እናያለን። እንዴት አድርገን እንደምናሰላ፣ እንዴት አድርገን problem ኦች እንደምንሰራ በደንብ እናያለን ማለት ነው። በነገራችን ላይ ይህንን በደንብ ገና ካሁን ተረዳችሁ ማለት ዩኒቨርሲቲ ስትገቡ የ engineering ትምህርታችሁ ላይ ገና ገና ካሁኑ ይሄ concept ካላችሁ በዛ level ዩኒቨርሲቲ level ደግሞ ላሉ concept ኦችን በጣም በጣም በቀላሉ ነው understand የምታደርጓቸው። ስለዚህ በቂ የሆነ introduction አግኝታችኋል ብዬ ተስፋ አደርጋለሁ። ታዲያ ይሄ መግለጫ ግልጽ ከሆነ በቀጣይ ስለዚህ section 3.1ን እንጀምራለን። ስለ elasticity፣ plasticity ምን እንደሆነ በሚገባ አሳያችኋለሁ። በሚቀጥለው ቪዲዮ አገኛችኋለሁ። ደህና ሁኑ። ቻው ቻው። ሰላም፣ እንዴት ናችሁ ተማሪዎች? ዛሬ ደግሞ በዚህ ቪዲዮ ይዤላችሁ የመጣሁት እንግዲህ unit 3 ን ስንጀምር መጀመሪያ ላይ የምናገኘው topic ነው። ምንድን ነው? Elasticity and plasticity የሚለውን concept ይሆናል። ስለሆነ ይህንን unit ማለትም unit 3 elasticity and static equilibrium of rigid body የተሰኘውን unit ይህንን concept በመጀመሪያ ማወቃችሁ ቀጣይ ላሉት ተያያዥ ጽንሰ ሀሳቦች ወሳኝ የሆነ concept ነው ማለት ነው። ስለሆነም እኛ ሳቋማዎች ነን። ቴሌግራም፣ ዩቲዩብ እና website ኣችን ገብታችሁ ልትከታተሉን ትችላላችሁ። እና ለመጀመር ያህል በዚህ section ላይ የምናየው በዋናነት elasticity and plasticity ብለን እንመለከታለን። ስለዚህ በዚህ section መጨረሻ ላይ የምናውቃቸው ነገሮች ሁለት ነገሮች ናቸው። በመጀመሪያ elasticity እና plasticity ምን እንደሆነ እናያለን። በቀጣይነት ደግሞ explain የምናደርገው የአንድ አካል deformation ምንድን ነው? የአንድ አካል ቅርጽ መቀየር እንዴት ነው የምናብራራው? የአንድ አካል ቅርጽ ሲቀይር ምንድን ይከተላል ከዛ በኋላ? ስለዚህ የአንድን አካል deformation explain እናደርጋለን፣ በደንብ እናብራራለን ማለት ነው። በጣም ጥሩ። ስለዚህ አሁን ምንድነው ማየት ያለብን? Rigid body ምንድን ነው? መጀመሪያ rigid body የሚለውን ነገር መረዳት አለብን። So rigid body generally means a hard solid object having a definite shape and size። እንግዲህ አንድ ውስን የሆነ ቅርጽና ይዘት ያለው አንድ አካል ምን እንለዋለን? Rigid body እንለዋለን። ከስሙ እንደምትረዱት አንድ ራሱ ግትር የሆነ አካል ማለት እንግዲህ የተለያዩ force ኦች apply ስታደርጉበት የነበረውን እንግዲህ ምን የማይቀይር፣ shape እና size የማይቀይር rigid body እንለዋለን። ስለዚህ rigid body እንደምታዩት ለተለያዩ force ኦች act ሲደረግበት ያንን የነበረበትን shape እና size ኡን የማይቀይር rigid body እንለዋለን። However, in reality all bodies can be stretched, compressed and bent። ይሁንና እንግዲህ በተፈጥሮ ያሉ አካላቶች ምን ይሆናሉ? Compress ሲሆኑ ማየት ትችላላችሁ። ማለትም ከነበሩበት size ሲቀንሱ ማለት ነው። ወይም volume ሊሆን ይችላል።
ሌላው ደግሞ stretch ሲያደርጉ ታያላችሁ። ሌላ ደግሞ bend ሲያደርጉ ታያላችሁ፣ ሲታጠፉ ታያላችሁ። ታዲያ ይህ ሁሉ የሚሆነው ምንድን ነው? External force apply ስታደርጉበት object ኡ የሚፈጥረው ወይም የሚያሳየው response ነው። ስለሆነም ሁሉም አካላት በተፈጥሮ ምንድናቸው ማለት አንችልም ማለት ነው። Rigid ናቸው ማለት አንችልም ማለት ነው። በጣም ጥሩ። ስለዚህ አሁን ልትይዙት የሚገባው አንድ ወሳኝ ነጥብ አለ። ምን መሰላችሁ? አሁን solid ስንል ምን ማለታችን ነው? Solid has definite shape and size። እንግዲህ solid የምንለው አንድ እንግዲህ የተወሰነ ወይም የተመጠነ ምንድን ነው shape ቅርጽና size ያለው object solid እንደሚባል ሁላችሁም ታውቃላችሁ። ስለሆነም to change or deform the shape or size of a body, a force is required። ስለዚህ አንድ definite shape እና ወይም size ያለው solid shape ኡን ለመቀየር ምን ያስፈልጋል ማለት ነው? Force ያስፈልገናል ማለት ነው። ታዲያ such a force is called deforming force። ይህንን እንግዲህ ቅርጽ የሚቀይረውን force ምን እንለዋለን? Deforming force እንለዋለን። ይህን ልብ ብላችሁ ልትይዙት ይገባል። እዚህ ጋር እንደምትመለከቱት አንድ definite shape እና size ያለው ምን ትመለከታላችሁ? Object አለ። ታዲያ እዚህ object ላይ force apply ስታደርጉ በተለያየ አቅጣጫ ሊሆን ይችላል፣ በአንድ አቅጣጫ ሊሆን ይችላል። Object ኡ act ለሚደረግበት force፣ ለምትመለከቱት force ያለው ምላሽ ምን ሊሆን ይችላል ማለት ነው? ቅርጽ መቀየር ሊሆን ይችላል። ስለዚህ አሁን object ኡ እንደምትመለከቱት act ለሚደረግበት force ቅርጹን ሲቀይር ትመለከታላችሁ። ታዲያ ቅርጹን እንግዲህ መቀየሩ deformation እንለዋለን። ይህንን ደግሞ ቅርጹን እንዲቀይር ያደረገውን force ምን እንለዋለን? Deforming force እንለዋለን ማለት ነው። ስለሆነም ሁለት አይነት deformation እናያለን ማለት ነው በዚህ section ላይ። There are two types of deformation ይላል። አንደኛው elastic deformation ነው፣ ሌላኛው ደግሞ plastic deformation ነው። እስኪ አንድ ባንድ በግልጽ እንመልከታቸው። የመጀመሪያው elastic deformation ነው። ምን ማለት ነው elastic deformation? If a body returns to its original shape and size after the deforming force is removed, it is considered elastic and this property is known as elasticity። ምን እያለን መሰላችሁ? እንግዲህ አንድ object deforming force ወይም ቅርጹንና size ኡን የሚቀይር force apply አድርጋችሁ force ኡን እንግዲህ ካስወገዳችሁት በኋላ ወይም ከለቀቃችሁት በኋላ object ኡ ወደ ነበረበት ይዘትና ቅርጽ ከተመለሰ ምን አይነት material ነው እንላለን? Object ኡ elastic ነው እንለዋለን። ታዲያ እንደዚህ አይነት ባህሪ የሚያሳየውን ባህሪው ምን እንለዋለን? Elasticity ብለን እንጠራዋለን ማለት ነው። በግልጽ ለማሳየት ያህል አሁን እዚህ ጋር የምትመለከቱት ምን ታያላችሁ? እንግዲህ አንድ ሰው አለ። የዚህ ሰው ምን ይኖረዋል ማለት ነው? Weight ይኖረዋል ማለት ነው። Weight ይኖረዋል ማለት በቀላሉ ምን ለማለት ፈልጌ ነው? አሁን እዚህ ላይ እንደምትመለከቱት ሰውየው የምትመለከቱት object አለ፣ እዚህ የምታዩት material አለ እና material ኡን ላይ ሲጫነው ወይም በሌላ አነጋገር force act ሲያደርግበት material ኡ ላይ ምን ይፈጠራል ማለት ነው? Deformation ይፈጠራል። እንደምታዩት object ኡ ቅርጹን አጥቷል። ስለዚህ ቅርጹን አጥቶ አሁን ይህንን ፎርስ ሪሙቭ ስናደርገው፣ የምትመለከቱትን ፎርስ ሪሙቭ ስናደርገው አሁን ይሄ object ወደ ነበረበት ከተመለሰ elastic እንለዋለን። ታዲያ አሁን እዚህ ጋር እንደማሳያችሁ በግልጽ experiment ኡ ላይ ምን ታያላችሁ ማለት ነው? አሁን ሰውየው force ኡን ሲያስወግደው object ኡ እንደምታዩት ወዴት ተመለሰ ማለት ነው? ቀድሞ ወደ ነበረበት shape ተመለሰ ማለት ነው። ስለዚህ አሁን የምታዩት material ይሄ ምንድን ነው እንላለን? Elastic material ነው እንላለን። ባህሪውን ደግሞ ምን እንለዋለን? Elasticity ብለን በቀላሉ መናገር እንችላለን ማለት ነው። ለምሳሌ አሁን rubber band ታውቃላችሁ ሁላችሁ። የ rubber band ማለት ያው ብር ለማሰር የምንጠቀምበት፣ የተለያዩ እጃችን ላይ ልናደርገው እንችላለን ለጌጥ። እና rubber band ን ይዛችሁ stretch ብታደርጉት የሆነ ነጥብ ላይ ምን ይፈጠራል መሰላችሁ? Object ኡ ማለትም እዚህ ጋር rubber band ኡ stretch ሲያደርግ ታያላችሁ ማለት ነው። ታዲያ እንደምታዩት apply የምናደርገው force ምን እንደሚፈጥር በቀላሉ እዚህ ጋር ማየት እንችላለን አብረን። አሁን እዚህ ጋር እንደምታዩት force apply የምናደርግበት both side፣ በሁለቱም ጎን object ኡን ወይም rubber band ኡን stretch አደረገው። ታዲያ stretch ካደረገው በኋላ የሆነ ነጥብ ላይ ወይም የሆነ moment ላይ force ኡን ባስወግደው እና object ኡ ወዴት ሲመለስ ታያላችሁ? ወደ ነበረበት shape እና size ሲመለስ ታያላችሁ ማለት ነው። ስለሆነም rubber band እንደ elastic material ምሳሌ አድርገን መውሰድ እንችላለን ማለት ነው። ሌላ elastic deformation የምትመለከቱበት ምን አይነት material አለ መሰላችሁ? Helical spring ነው። Helical spring፣ እንደዚህ አይነት spring ኦች በጣም በተለያዩ ቦታዎች ማግኘት ትችላላችሁ። ከምትጠቀሙበት እስክሪብቶ አንስቶ የተለያዩ ኮምፒውተሮች ውስጥ ሊሆን ይችላል፣ የልጆች መጫወቻ ውስጥ ሊሆን ይችላል። Helical spring የተለመደ material ነው እና helical spring ላይ አይታችሁ ከሆነ ይዛችሁ መጫወት ትችላላችሁ። Material ኡን stretch ስታደርጉት በሁለት ጎን ማለት ነው ምን ታያላችሁ ማለት ነው? Object ኡ length ኡን ሲጨምር ታያላችሁ የ helical spring ኡ። እና force ኡን ልክ ስታስወግዱት ምን ተመልክታችሁ ነበረ? እንደምታስታውሱት object ኡ ማለትም spring ኡ ወደ ነበረበት ቦታ ይመለሳል። ታዲያ helical spring ምን አይነት material ነው? እንደ elastic material መውሰድ የምንችለው material ነው ማለት ነው። ስለዚህ ምን ታያላችሁ ማለት ነው? እንግዲህ አሁን ይህን ቪዲዮ በምትከታተሉበት ጊዜ የያዛችሁት እስክሪብቶ እንደምታውቁት እንደዚህ አይነት ሊሆን ይችላል። ማን ያውቃል? ብቻ spring ያለው፣ ፕሬስ ስታደርጉት ጫፉ ላይ spring ያለው፣ ውስጡ ላይ spring ያለው እስክሪብቶ ሊሆን ይችላል እና እንደዚህ አይነት spring pen አይታችሁ ከሆነ መጽሐፋችሁ ላይ ያለ ይህ figure ምን አይነት ባህሪ ያለው መሰላችሁ? ውስጥ ያለው spring elastic ስለሆነ በምትጫኑበት ጊዜ ምን ይሆናል? የእስክሪብቶ ጫፍ ላይ የመጻፊያ ink ኡ ሲወጣ ታያላችሁ እና ተጭናችሁ ስትለቁት spring ወደ ነበረበት ቦታ ይመለሳል ማለት ነው። ታዲያ እንደዚህ አይነት እንግዲህ elastic ባህሪው እንግዲህ ለምታውቁት እንደዚህ አይነት እስክሪብቶዎች ላይ በቀላሉ apply የሚሆን ነው ማለት ነው። ሌላው በተጨማሪ ደግሞ እንደ rubber band ብትወስዱ እጃችሁ ላይ ወይም ለብር ማሰሪያ የምንጠቀምበት ነው እና ሌላው ደግሞ steel አለ። በተጨማሪ ደግሞ metal rope። Steel ያው እንደምታውቁት ያው ለ construction የምንጠቀማቸው steel material ኦች አሉ። እነዚህ የፌሮ ብረት አይነቶች። ሌሎች ደግሞ metal rope ነው። ከብረት የተሰራ rope አለ፣ ገመድ አለ። ታዲያ እነዚህ material ኦች elastic ባህሪ አላቸው። ያ elastic ባህሪያቸው ነው ለ construction ሊሆን ይችላል፣ እንዲሁም ደግሞ ለተለያዩ ጥቅሞች የምንጠቀምበት ማለት ነው። ሌላው ደግሞ plastic deformation የሚባል ነገር አለ። ምንድን ነው plastic deformation? If a body does not return to its original shape and size after the deforming force is removed, it is considered plastic and this property is known as plasticity። እንግዲህ አንድ object፣ አንድ አካል deforming force ወይም ቅርጹን የሚቀይር force apply ተደርጎበት ቅርጹን ከቀየረ በኋላ እንዲሁም ከዛ በኋላ force ኡን ስናስወግደው object ኡ ወደ ነበረበት shape እና size ካልተመለሰ ምን እንለዋለን? ፕላስቲክ እንለዋለን። ባህሪውን ደግሞ ምን እንለዋለን? Plasticity እንለዋለን ማለት ነው። ይህንን በቀላሉ ማሳያችሁ በምን መሰላችሁ? በማስቲካ ነው። እንግዲህ ሁላችሁም ማስቲካ ታውቃላችሁ። ማስቲካ የማያውቅ እንግዲህ ሰው የለም። ታዲያ ማስቲካ ላይ ምን ተመልክታችኋል? በና እዚህ ጋ እንግዲህ እጅ የሚሞላ ማስቲካ ነው እና ይህም ማስቲካውን ፕረስ ሳደርገው እንደምታዩት force apply ሳደርግበት ማለት ነው። እንግዲህ በእጄ ነው force apply የማደርግበት እና force apply ሳደርግ እንደምታዩት ምን ታያላችሁ? Deformation ተካሂዷል፣ ቅርጹን ቀይሯል። እና አሁን ይህንን force ሳስወግድ፣ የምትመለከቱትን force ሳስወግድ object ኡ ወደ ነበረበት shape እና size የማይመለስ ከሆነ object ኡ plastic እንለዋለን ማለት ነው። ታዲያ አሁን የምትመለከቱትን ይህን plastic material ነው ብለን መጥራት እንችላለን። ታዲያ እንደምታዩት አሁን ስትለቁት object ኡ ወደ ነበረበት አይመለስም፣ ቅርጹን already ያጣል ማለት ነው። ታዲያ እንግዲህ ሁልጊዜ የምታኝኩት ማስቲካ እንደ plastic material ምሳሌ አድርጋችሁ በዚህ አጋጣሚ መውሰድ ትችላላችሁ ማለት በእርግጠኝነት plasticity ወይም plastic material ምን እንደሆነ ገና ካሁኑ እንደተረዳችሁት ተስፋ አደርጋለሁ። የበለጠ ደግሞ ሌሎችንም ምሳሌዎች አሳያችኋለሁ። ሌላው plastic material በአካባቢያችሁ የምታገኙት ደግሞ ምን አለ መሰላችሁ? Mud clay ነው። Mud clay ማለት ያው የሸክላ ጭቃ ነው እና እሱ ላይ እንግዲህ ተጫውታችሁ ከሆነ በልጅነታችሁ ወይም ደግሞ pottery ላይ ለምሳሌ ሸክላ ሰሪዎችን አይታችሁ ከሆነ ጭቃውን በሚጫኑበት ጊዜ ጭቃው የነበረበትን ይዘት እና ቅርጽ አይመልስም። አሁን እዚህ ጋር ለማየት እንደምትችሉት የተለያየ force በእጃችሁ ፕረስ በምታደርጉበት ጊዜ ወይም act በምታደርጉበት ጊዜ ምንድነው የሚሆነው? ጭቃው ወይም የምትመለከቱት mud clay ወደ ነበረበት shape ወይም ቅርጽ አይመለስም በቀላሉ። በተጨማሪም ደግሞ በቀላሉ ደግሞ ሌላ ፕላስቲክ ባህሪ ያለው ምን ታያላችሁ መሰላችሁ? አሁን steel ከ steel የሚሰራ ሚስማሮች አሉ አይደል? ታዲያ በምትመቱበት ጊዜ በ hammer ወይም በመዶሻ በምትመቱበት ጊዜ ሲጣመም ታያላችሁ እና መቼም መቼም ሚስማሩ ወደ ነበረበት ቦታ ሲቃና አልተመለከታችሁም። ይህ የሆነው ለምንድን ነው ካልን እኛ የምናስረዳው ምን ብለን ነው ማለት ነው። እንግዲህ ምስማሩ plastic nature አለው ወይም plasticity ባህሪ አለው ብለን መናገር እንችላለን ማለት ነው። ስለሆነም እዚህ ጋር ልትረሱት የማይገባው ነገር ማንም ምንም አይነት material ላይ force apply አድርጋችሁ shape ኡን ቀይሮ እና force ኡን ስታስወግዱት ወደ ነበረበት ቦታ ካልተመለሰ object ኡ በቀላሉ ፕላስቲክ ነው ብላችሁ መናገር ትችላላችሁ። አንድ ወሳኝ የሆነ activity ያለን እስኪ አብረን እስኪ እንስራው። ምን እያለን መሰላችሁ? A rubber band shown in figure 3.4 gets stretched when you apply force on it ይላችኋል። እንግዲህ መጽሐፋችን ላይ activity figure 3.4 ላይ ይሄንን ታያላችሁ። እናም rubber band ኡ እንደምትመለከቱት force apply ስታደርጉት ወይም stretch ስታደርጉት ስትስቡት ምን ታያላችሁ? ቅርጹን ሲቀይር ታያላችሁ። እና ምን እያለን ነው በቀጣይነት? However, it almost regained the original shape once the force is removed። እንግዲህ የ apply ያደረግነውን force stretch የምናደርግበትን force ወይም እጃችንን ብንለቀው ምን ይሆናል ማለት ነው? እንግዲህ rubber band ኡ ወደ ነበረበት ቅርጽ ይመለሳል ማለት ነው። So በቀጣይነት ምን እያለን ነው? But does it always come back to its original shape and size irrespective of the magnitude of force? ምን እያለን ነው? እንግዲህ apply ከምናደርግበት force እንግዲህ magnitude እንግዲህ depend ሳይሆን ከዛ ውጭ ማለት ነው rubber band ኡ ወደ ነበረበት ቦታ ሁልጊዜም ይመለሳል ወይ ማለት ነው። ምንድን መሰረት ሳናደርግ ማለት ነው apply የምናደርግበትን force ምንም ያህል ይሁን ከፍተኛም ይሁን ወደ ነበረበት ቦታ ሁልጊዜ ይመለሳሉ ወይ ነው እና discuss አድርጉ እያለን ነው። እኔ ከእናንተ ጋር እወያያለሁ፣ ችግር የለውም። አብረን እንወያየው እስኪ። ስለዚህ ምን ታያላችሁ ማለት ነው? በእውነተኛው ዓለም እንግዲህ አንድን rubber band ብትስቡት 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 እስከ መጨረሻ ምን አይልም ማለት ነው፣ አይለጠጥም አይደለም፣ እየተለጠጠ አይሄድም። የሆነ ቦታ ላይ የምትጫኑት እንግዲህ ወይም stretch የምናደርግበት ኃይል በጣም ከፍተኛ ከሆነ ምን ይሆናል? ይበጠሳል ማለት ነው። ስለዚህ ሁል ጊዜም stretch አያደርግም። Stretch የሚያደርግበት ከፍተኛ ምን አለው ማለት ነው፣ limit አለው ወይም ወሰን አለው። ከዛ ወሰን ካለፈ ምን ይሆናል ማለት ነው? ይበጠሳል ወይም permanently deform ያደርጋል ማለት ነው። ሌላው ምንድን ነው? Plastic deformation is vital in manufacture of new goods utilizing heat or pressure treatment as well as molding። እንግዲህ plastic deformation ጠቀሜታው ምን መሰላችሁ? እንግዲህ የተለያዩ እቃዎችን ቤታችሁ የምታገኟቸው ለምሳሌ እዚህ ጋር እንደምታያቸው እንደ ማንካ ሊሆን ይችላል፣ እንደ ቢላ፣ እንዲሁም ደግሞ ሰሃን፣ እንዲሁም ደግሞ የሻይ ማፍያ እንደዚህ አይነት material ኦች ብታያቸው በምን application የተሰሩ መሰላችሁ? የ plastic deformation ተጠቅመን ነው። ታዲያ material ኡን force apply ስታደርጉበት mold እንዲሆን በሙቀት እንዲሁም ደግሞ በ pressure በእነዚህ አማካኝነት object ኡ ቅርጹን እንዲያጣ ሲሆን ወደምንፈልገው shape እና size ይቀየራል። ያ ደግሞ የፈለግነው material መስራት እንችላለን። ለዚህ plastic deformation ምን ጠቀሜታ አለው? አዳዲስ material ኦችን ለመስራት የሚያገለግል ባህሪ ነው ማለት ነው። በጣም ጥሩ። አሁን ልትይዙት የሚገባው አንድ ወሳኝ ነጥብ አለ። እሱ ምንድን ነው? ስለ elastic limit ነው የምናወራው። ምንድነው የ elastic limit? Discuss ለማድረግ ያህል the maximum deforming force up to which a body retains its property of elasticity called elastic limit of material of the body። ስለዚህ ይህ elastic limit የምንለው ምንድን ነው? አንዱ እንግዲህ አካል አንድ object የተሰራበት material ይኖራል። ታዲያ ከተሰራበት material ወይም object ኡ ከፍተኛ deforming force አድርጋችሁበት ወይም እስከዛ ወይም ከፍተኛ ኃይል object ኡ elastic ባህሪውን ጠብቆ የሚቆይ ከሆነ፣ ስለሆነም ያ ገደብ ማለትም የ object ኡ elastic ባህሪውን የሚጠብቅበትን ገደብ ምን እንለዋለን? Elastic limit እንለዋለን። ታዲያ elastic limit ምንድን ነው የሚነግራችሁ? Object ኡ ምን ያህል ከፍተኛ force ቢበዛ ቢበዛ ምን ያህል ከፍተኛ force ነው የሚያስፈልገው object ኡ elastic ባህሪ የሚኖረው ማለት ነው። ከዛ limit ውጭ፣ ከዛ ገደብ ውጭ ግን object ኡ ምንድነው ማለት ነው? Elastic ባህሪውን ያጣል። ስለዚህ maximum deforming force ወይም ከፍተኛ የ object ኡን ቅርጽ የሚቀይር deforming force apply ተደርጎ object ኡ የነበረውን elastic nature ወይም elasticity ውን የሚጠብቅበት ያንን ገደብ ምንለዋለን? Elastic limit እንለዋለን ማለት ነው። So beyond elastic limit, solid does not regain its original shape and size። ስለሆነም ከዚህ ገደብ ውጪ force apply ብታደርጉ ምንድነው ማለት ነው? Object ኡ ምንድን ይሆናል ማለት ነው? የነበረውን shape እና size ሊመልስ አይችልም ማለት ነው። ስለሆነም elastic limit እንግዲህ ምንድን ነው ማለት ነው? ልትይዙት የሚገባው ዋናው ጽንሰ ሀሳብ ገደብ ነው። ይሄም ገደብ ምንድን ነው? Object ኡ elastic ባህሪ የሚያሳይበት ገደብ ነው ማለት ነው። ስለዚህ elastic limit የሚለውን ነገር በቀላሉ የምትረዱት በምን መሰላችሁ? በዚህ በምትመለከቱት ቁጥር መስመር ነው። ታዲያ እንደምትመለከቱት ይሄ number line stress ይጠቁማል። Stress ማለት አንድ object ላይ apply የምታደርጉት force ሲካፈል በ area ነው። ይህንን በደንብ አድርጌ ያሳያችኋለሁ። እዚህ ግን ይህንን በደንብ አድርጌ ያሳያችኋለሁ። እዚህ ጋር ግን ልትይዙት የሚገባው ነጥብ ምንድን ነው? Elastic limit ስንል እንግዲህ object ኡ ላይ apply የሚደረገው stress እንደምትመለከቱት እዚህ ላይ አሁን እዚህ ጋር object ኡ ላይ force የለም። Force apply ሳደርግበት stretch አደረገ። ታዲያ force ኡ ሲወገድ object ኡ ወደ ነበረበት ቦታ ተመለሰ። ታዲያ ይህ አይነት ባህሪው የሚቀጥለው እስከ መቼ ነው? እስከ ተወሰነ የ stress መጠን ነው። ታዲያ ያ መጠን፣ ያ ከፍተኛ መጠኑ object ኡ elastic ባህሪ የሚያሳይበት elastic limit እንለዋለን። ከዛ ገደብ ውጭ ካለፈ ግን force ኡ፣ stress ኡ ምን ይፈጠራል መሰላችሁ? እዚህ ጋር እንደምታዩት አሁን ከዚህ የበለጠ፣ ከ elastic limit ኡ የበለጠ ከፍተኛ stress apply ብታደርጉበት object ኡ stretch ያደርጋል። ታዲያ stretch አድርጎ force ኡን ብታስወግዱት እዚህ ጋር እንደምታዩት ወደ ነበረበት ቦታ መጀመሪያ ላይ እንደነበረው አይመለስም። ስለሆነም ምንላለን ማለት ነው? Elastic limit የምንለው object ኡ plastic ባህሪ የሚያሳይበት። ፕላስቲክ ስንል ምን ማለታችን ነው? Object ኡ ላይ force apply አድርጋችሁ ወደ ነበረበት ቦታ የማይመለስ ከሆነ ምን እንለዋለን ማለት ነው? ፕላስቲክ እንለዋለን። ስለዚህ ይሄ elastic limit plastic ባህሪ የሚያሳየው፣ አንድ object plastic ባህሪ የሚያሳይበት መጀመሪያ ነጥብ አድርጋችሁ መውሰድ ትችላላችሁ። ለምሳሌ እንደ ductile material ማለትም እንደዚህ የሚጠፈጠፉ ብረቶችን ብትመለከቱ እንደ steel፣ እነሱ ምንድናቸው ማለት ነው? Elastic material ናቸው። እስከ መቼ ድረስ? የ object ኡ ከፍተኛ stress apply አድርጋችሁ እስከዛ ገደብ ድረስ፣ እስከ elastic limit ኡ ድረስ ምን አይነት ባህሪ ይኖራቸዋል? Elastic ባህሪ ይኖራቸዋል። ነገር ግን apply የምታደርጉት stress በጣም ከፍተኛ ከሆነ ወይም ውጥረቱ በጣም እየጨመረ ከሄደ ወይም ከ elastic limit ኡ ካለፈ object ኡ ወደ ነበረበት ቦታ አይመለስም። እዚህ ጋር እንደምትመለከቱት ማለት ነው። ስለዚህ elastic limit ስንል ምንድን ማለታችን ነው? በሌላ አነጋገር አንድ object ለ plastic deformation መጀመሪያ ነጥብ አድርጋችሁ መውሰድ ትችላላችሁ። ስለዚህ ከ elastic limit object ኡ elasticity ባህሪ ይኖረዋል። ከ elastic limit በኋላ ደግሞ object ኡ plasticity ባህሪ ይኖረዋል። ማለትም ይሄንን ነጥብ ስለዚህ ለ plastic deformation መጀመሪያ ነጥብ beginning point አድርገን መውሰድ እንችላለን ማለት ነው። ስለዚህ እንዳትረሱት የማሳስባችሁ elastic limit of ductile material is the beginning point of plastic deformation። ስለዚህ እነዚህ ductile material የምንላቸው የሚጠፈጠፉ ወይም የሚተጣጠፉ material ኦች አሉ አይደለ? እነሱ ለምሳሌ እንደ steel አይነት የወሰድነው material፣ እነዚህ material ኦች elastic limit ኣቸው plastic deformation የሚጀምርበት beginning point ወይም መጀመሪያ ነጥብ አድርጋችሁ መውሰድ ትችላላችሁ ማለት ነው። በተመሳሳይ elastic behavior ኦች ደግሞ እንግዲህ በየቀኑ በህይወታችን ውስጥ እንግዲህ ለምንጠቀማቸው ነገሮች application አለው፣ ጠቃሚ የሆነ ባህሪ ነው elastic behavior ማለት ነው። ፕላስቲክን እንዳየነው ማለት ነው። So the following are some of practical application of elasticity። ስለዚህ በየቀኑ የምንጠቀምባቸው የ elastic ባህሪ፣ elasticity ባህሪ ምንድን ነው application ኑ ብንል መጀመሪያ የምናገኘው መሰላችሁ metallic part of machinery are never subject to stress beyond elastic limit, otherwise they will get permanently deformed። እንግዲህ ምንድነው ማሽነሪ ውስጥ ምን ታያላችሁ? የተለያዩ እንግዲህ gear ኦች አሉ ወይም ጥርሶች አሉ እና እነሱ elastic ባህሪ ከሌላቸው ምን ይሆናል መሰላችሁ? ቅርጻቸውን ስለሚያጡ ምን አይሆኑም ማለት ነው። በደንብ function አያደርጉም፣ በደንብ ተግባር ላይ አይሆኑም። ስለዚህ በዋናነት ማሽነሪ ውስጥ ያሉ material ኦች elastic ባህሪ ሊኖራቸው ግድ ይላል። አለበለዚያ ግን የተወሰነ ቅርጽ ከቀየረ እንበልና እዚህ ጋር አንደኛው ጥርስ እንግዲህ በሙቀት ምክንያት ሊሆን ይችላል፣ በተለያዩ force ምክንያት ሊሆን ይችላል። ቅርጹን ከቀየረ ምን አይሆንም ማለት ነው። እነዚህ የምታያቸው gear ኦች በደንብ properly function አያደርጉም ወይም አይሽከረከሩም ማለት ነው። ስለዚህ የተለያዩ ማሽኖች፣ ይህም ብቻ ሳይሆን የተለያዩ ማሽን ውስጥ የተለያዩ ብረቶች አሉ፣ የተለያዩ metallic material ኦች አሉ። ስለዚህ እነሱ elastic ባህሪያቸው በደንብ ወሳኝነት ያለው ነው ማለት ነው። ሌላ ደግሞ እንደ ምሳሌ የምንወስደው የ elastic property application thickness of metallic rope used in crane። አሁን የክሬን ላይ የምትመለከቱት ከብረት የተሰራ ገመድ አለ። ታዲያ እሱ ምን አይነት ባህሪ አለው? Elastic ባህሪ አለው ወይም elasticity አለው ማለት ነው። So in order to lift a given load is decided from the knowledge of elastic limit of a material of the rope and the factor of safety። ስለዚህ ምንድን ነው እያለን ያለው ማለት ነው? እንግዲህ አንድን አካል ለማንሳት እንግዲህ ምንድን ነው ማለት ነው የገመዱ elastic ባህሪ በደንብ መጀመሪያ ሊጠና ይገባል፣ ወይም የ elastic ባህሪው በቂ የሆነ እውቀት ሊኖረን ይገባል። ያ ከሆነ ምን ማድረግ እንችላለን ማለት ነው? አንድን አካል ከአንድ መሬት ሊሆን ይችላል ከአንድ ከፍታ ወደ ሌላ ከፍታ ለማንቀሳቀስ እንችላለን ማለት ነው። ስለዚህ elastic ባህሪው የአንዱን እንግዲህ rope ወይም ገመድ፣ ከብረት የተሰራ ገመድ elastic ባህሪውን ማወቅ ለዚህ ይጠቅማል ማለት ነው። ይህንንም ያልኳችሁ ገና ከመጀመሪያ አንድ ኢንጂነር፣ አንድ እንግዲህ ጎበዝ ኢንጂነር እንደዚህ አይነት ነገሮችን ሲመረቱ በደንብ ሊያስተውሉ የሚገባው ነገር ምንድን ነው? ባህሪያቸውን በደንብ ሊገነዘብ ግድ ይላል። ከተገነዘበም በኋላ የት ጋር ነው የምጠቀመው የሚለውን ነገር፣ እንዴት ነው የምጠቀመው የሚለውን ነገር ለማወቅ ይረዳዋል ማለት ነው። ሌላው ደግሞ የ elastic property ማጥናት ወይም ማወቅ አስፈላጊነቱ ወይም የዚህ property አስፈላጊ application ኑ ምን መሰላችሁ? አሁን አንዳንድ ድልድዮች አሉና አንዳንድ ድልድዮች እንግዲህ safe አይደሉም ወይም በጣም ለአደጋ ሊያስከትሉ ይችላሉ ተብለው ይታገዳሉ። ይሄ ሊታገድ የሚችልበት አንደኛው ምንድን ነው? እንግዲህ በጣም በተደጋጋሚ ስንጠቀም አንድ ድልድይ ምን ይሆናል ማለት ነው? በጣም ተደጋጋሚ የሆነ strain ያጋጥመዋል። ይሄ strain የምንለው ምንድን ነው? Object ኡ በጣም shape ኡን የማጣት ደረጃ ይደርሳል ማለት ነው። ታዲያ ቅርጹን እያጣ እያጣ ከሄደ አንድ ነገር እየጠቆመን ነው ማለት ነው። ይሄ ምን ማለት ነው? እንግዲህ object ኡ elastic ባህሪውን እያጣ ነው እያለን ነው ማለት ነው። So it results in the loss of elastic strength። ስለዚህ የ elastic strength ኡን ወይም ጥንካሬውን እያጣ ነው ማለት ነው። ያን እያጣ ሄደ ማለት የሆነ ሰዓት ላይ ምን ይሆናል ማለት ነው? Elastic limit ኡ ላይ ይደርስና ይሰበራል። ስለዚህ አደጋ ስለሚያደርስ elastic property ማጥናት የአንድን ድልድይ ምን ያደርጋል ማለት ነው? አንዳንድ ድልድዮችን ገና ከመጀመሪያው unsafe ናቸው ወይም safe አይደሉም ብለን ወይም አደጋ ሊያደርሱ ይችላሉ ብለን መጀመሪያ ለመናገር፣ declare ለማድረግ ይረዳናል ማለት ነው። እንግዲህ አንዳንድ ጎበዝ ኢንጂነሮች የሚያደርጉት ምንድን ነው? አንድን ድልድይ ሄደው የሚያጠኑት ምንድን ነው? Elastic property ውን ነው። So elastic property ውን ከየት ያሉ የተለያየ force apply ሲደረግበት ምን ያህል deform አደረገ የሚለውን ነገር በደንብ ያያሉ። ያንን ካዩ በኋላ ታዲያ ምን ያህል ይቆያል የሚለውን ነገር ለመተንበይ ከየት ተነስተው ማለት ነው? Elastic strength ወይም ከ elastic ባህሪው ተነስተው መተንበይ ይችላሉ ማለት ነው። እና አሁን ደግሞ activity 3.2 ላይ የሆነ እንግዲህ የምንሰራው activity አለ። ምንድን ነው የሚለን መሰላችሁ? A slingshot used to shoot a body involves the use of Rubber bands። እንግዲህ slingshot ታውቃላችሁ? ካላወቃችሁ ምን መሰላችሁ? Slingshot የምንለው እኔ ልጅ እያለሁ አስታውሳለሁ፣ የሆነ እንጨት እናደርግና እንደዚህ V አይነት ቅርጽ ያለው፣ ከዚያ rubber band እናስርና ማለት ነው። ካስርን በኋላ ርቀት ያለ የሆነ አካል ለመምታት እንስበውና ልክ ስንለቀው ያ ያስቀመጥነው ድንጋይ ሊሆን ይችላል ሄዶ ያ target ያደረግነውን አላማውን ይመታል ማለት ነው። እና slingshot የምንለው ይሄ አይነት ነው። ይሄ material ታዲያ ምን እያለን ነው እዚህ ላይ? So ምን እያለ ነው? If you replace the rubber used with a cotton cord, would it still work in the same way? ምን እያለ ነው? ይሄ የምንጠቀመውን የ rubber band ኡን ቀይረን ከ cotton የተሰራ፣ ማለትም ከጨርቅ የተሰራ እንግዲህ ብንጠቀም ሌላ material በ rubber ኡ ምትክ ማለት ነው፣ በተመሳሳይ መንገድ ይሰራሉ ወይ ነው እያለን ያለ ነው። መልሳችን አይሆንም ነው። ለምን ካልን እንግዲህ የምንጠቀመው እነዚህ cotton ኦች ምንድን አይደሉም። አንደኛ ብዙ elastic ባህሪያቸው በጣም ከፍተኛ አይደለም። ምን ማለት ነው? So መልሳችን no ይሆናል። Because the cotton cord has much less elasticity than the rubber። ስለዚህ የ cotton ኑ ያለው elasticity ባህሪው ከ rubber band ኡ ጋር ስታነጻጽሩት እጅግ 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 በጣም አነስተኛ የሆነ elastic ባህሪ ነው ያለው፣ ወይም elasticity ው በጣም አነስተኛ ነው። ለዛም ስለሆነ ለምን አንጠቀመው ማለት ነው? ለ slingshot ለመስራት አንጠቀመውም። እዚህ ጋር አስራችሁ አሁን cotton ኑን ወስዳችሁ አስራችሁ ልክ ብትስቡት የምትስቡት አሁን ድንጋዩ ተስፈንጥሮ ሩቅ ቦታ ላይ target አይመታም። እንደውም የሚወድቀው የት ነው ማለት ነው? ልክ እግራችሁን ነው የሚመታችሁ። ስለሆነም ከ cotton የተሰራ slingshot አይመከርም። ለምን? Target ስለማይመታ ሩቅ ያለ አካል ማለት ነው። ስለዚህ በቀላሉ እንደዚህ ብለን መመለስ እንችላለን ማለት ነው። ስለሆነም እንግዲህ በዚህ section ላይ ያሉትን ነገር ባጭሩ እስኪ summarize እናደርጋቸው። ምን ተባብለን ነበር ከመጀመሪያው? External forces applied on an object cause deformation። ስለዚህ አንድ external force ኦች ወይም ውጫዊ force ኦች አንድ አካል ላይ ሲተገበሩ ምን ያመጣሉ? Deformation ያመጣሉ ወይም የቅርጽ መቀየር ያመጣሉ። So በቀጣይነት ደግሞ ምን ብለን ነበረ? An object or material is elastic if it comes back to its original shape and size when the external force is removed። እንግዲህ አንድ አካል ላይ እንግዲህ የተተገበረ ኤክስተርናል ፎርስ ሪሙቭ ስናደርግ፣ ስናስወግድ፣ አካሉ ወደ ነበረበት shape ወይም ቅርጽ እና size ይዘት ከተመለሰ ምን እንለዋለን? Material ኡን elastic እንለዋለን። ሌላው ደግሞ an object or material is plastic if it doesn't come back to its original shape and size when the external force is removed። በተመሳሳይ መንገድ ደግሞ external force ኡን አስወግደን አንድ አካል ላይ የተተገበረ external force ሲወገድ ወደ ነበረበት ቅርጽና ይዘት ካልተመለሰ material ኡ ባጭሩ ፕላስቲክ ነው እንላለን። ስለሆነም ይህን section በዚህ አይነት መንገድ ተወያይተናል። በሚቀጥለው በቂ የሆነ ማብራሪያ ይዤ እመለሳለሁ ማለት ነው በሚቀጥለው ቪዲዮ። እስከዛው ደህና ሁኑ። ቻው ቻው።